ጨቢ ማርያም እንዴት ተመሰረተች? አልጋ ወራሹ መርዕድ አስፋወሰን ጨቢ ላይ ምን አደረጉ? የመድኃኔ ዓለም ጽላት እንዴት መጣ? በጨቢ ማርያም ሙዚየም ውስጥ ምን ምን ይገኛል? ግራኝ መሐመድ የቅዱስ ጊዮርጊስን ጽላት እንዴት ቀበረው? አብራችሁን ቆዩ። በኢየሱስ ክርስቶስ ደም የተመሰረተችው ቅድስት ቤተ ክርስቲያን በሊቃውንተ ቤተ ክርስቲያን አማካኝነት ካገኘችውና ከተሰጣት በረከት ባሻገር በዓለማዊ ነገስታት እውቅናና ክብር ሲሰጣት እንደነበር ታሪከ ነገስታቶቻችን ማሳያዎች ናቸው። ከዚህ አንጻር በአዲስ አበባና በአዲስ አበባ በቅርብ ርቀት የሚገኙ አብያተ ክርስቲያናት በነገስታቶቹ ዘመን በተለይም ከዳግማዊ አጼ ምኒልክ እስከ ቀዳማዊ አጼ ኃይለ ሥላሴ ድረስ ክብርና ድጋፍ እያገኙ እንደነበር በየአካባቢው የሚታይ እውነታ ነው። ከእነዚህ አንዷ ደግሞ ንቁ ሚዲያ ለዛሬ በስፍራዋ ተገኝቶ የጎበኛት የጨቢ ምስራቀ ፀሐይ ቅድስት ማርያም ቤተ ክርስቲያን ነች።
መላከ ፀሐይ ተስፋ ለገሰ፣ የጨቢ ምስራቀ ፀሐይ ቅድስት ማርያም ቤተ ክርስቲያን አስተዳዳሪ ነኝ። በሰሜን ሸዋ ሰላሌ ሀገረ ስብከት በበር ወረዳ በጨቢ ወረገኑ አካባቢ ትገኛለች። ታሪካዊ መሆኗን የሚመሰክረው በአፄ ምኒልክ በአቡነ ማቴዎስ ፓትርያርክነት ያው የተመሰረተች ነች። ያው እሷም ከዚህ ቀደም ብዙ ታሪክ ያላት እንዲሁም አልጋ ወራሽ መጥተው በዚህ ቦታ ያከበሩባትና ነው።
ከድቁና እስከ ቅስና ድረስ ሲያገለግሉ የነበሩት መምሬ አርጋው ሀብተ ጊዮርጊስ የሚባሉ ለግል ጉዳያቸው ወደ አዲስ አበባ በመመላለስ ላይ እያሉ ከፊት አውራሪ አበቤ ቱፋ ጋር በ1899 ዓመተ ምህረት ተገናኝተው ተዋወቁ። በኋላም መምሬ አርጋው ሀብተ ጊዮርጊስ ፊት አውራሪ አበቤ ቱፋ ቤት በግል የኦርቶዶክስ ተዋሕዶ ሃይማኖት ትምህርት እንዲያስተምሩ ተቀጥረው በማገልገል ላይ እንዳሉ ከዕለታት አንድ ቀን መምሬ አርጋው በማለዳ ተነስተው ጸሎት አድርሰው የፊት አውራሪን ቤት ጸበል ረጭተው ከጨረሱ በኋላ ሁለቱም ማዕድ ቀርቦላቸው በመመገብ ላይ እንዳሉ ፊት አውራሪ አበቤ ቱፋ ለመምሬ አርጋው ሀብተ ጊዮርጊስ እንዲህ አሏቸው። ዛሬ ሌሊት እኔና እርሶ ከአንድ ጥቅጥቅ ካለ ተራራማ ጫካ ውስጥ ገብተን ትልቅ ድንኳን እንጥል ይመስለኛል። ድንኳኑን የተመለከተ ሕዝብ ሁሉ ወደ እኛ እየመጣ ይሰበሰባል። እርሶም መስቀልዎን እያማተቡ የመጽሐፍ ቃል ሲያሰሙ ታዩኝ። ስለዚህ ይህንን ሕልም ፍቱልኝ ብለው አጫወቷቸው ይባላል። ከዚያም ቄሱ ድንኳን የሕዝብ መሰብሰቢያ ስለሆነ በቤተ ክርስቲያን ይመሰላል። እኔም መስቀል ይዤ ሳስተምር የታየሁት ምናልባት ማን ያውቃል የእግዚአብሔር ፍቃዱ ሆኖ ቤተ ክርስቲያን አሰርተው እኔም አለቃ ሆኜ የእግዚአብሔርን አንድነቱንና ሶስትነቱን እማስተምርበት ጊዜ ይመጣ ይሆናል ብለው መለሱላቸው። በሦስተኛው ቀን ፊት አውራሪ አበቤ ቄሱን ካስጠሯቸው በኋላ በበርህ ወረዳ ጨቢ በሚባለው ስፍራ ላይ በጥንት ጊዜ ቅዱስ ጊዮርጊስ የሚባል ታቦት ነበር ይባላል። ነገር ግን ግራኝ መሐመድ የሚባለው አቃጥሎ አጠፋው ተብሎ ይነገራል። በመሆኑም በአሁኑ ወቅት በዚያ አካባቢ አምቢሳ ሚካኤል፣ ሌንጫ ገብርኤል፣ የካ አቡነ ገብረ መንፈስ ቅዱስ ታቦት ሲኖር ጨቢ ላይ ግን ምንም ታቦት ስለሌለ ቅድስት ድንግል ማርያምን ብንተክል ምን ይመስልዎታል? ታቦቷንስ ከየት እናገኛለን? ብለው ጠየቋቸው። መምሬ አርጋው ሀብተ ጊዮርጊስም እኔ ከተወለድኩበት ሸዋ ክፍለ ሀገር ተጉለትና ቡልጋ አውራጃ ኮረማሽ ወረዳ ሙጣማየስ ላይ ምን ትሰጥ በሚባልበት ቦታ ላይ መድኃኔ ዓለም ታቦት አለ። ከዚሁ መድኃኔ ዓለም ታቦት ጋር ቅድስት ድንግል ማርያም በድርብነት ስላለች የቤተ ክርስቲያኗን ካህናትና ምእመናን በማስፈቀድ እዚሁ ቤተ ክርስቲያን ከሚያገለግለው ከወንድሜ ከዲያቆን ዘነበ ሀብተ ጊዮርጊስ ጋር ለሁለት ይዘን መምጣት እንችላለን አሏቸው። ፊታውራሪ አበቤ ቱፋም ይህ ከሆነ እኔና እርሶ ወደ ጨቢ ሄደን የአካባቢ ሽማግሌዎችን እናነጋግራቸው ብለው ፊታውራሪ በቅሏቸውን አስጭነው እጅግ ጭጋጋማ ወደ ሆነችው ተራራ ወደ ጨቢ ጉዟቸውን ቀጠሉ። በነገራችን ላይ የአካባቢው ስም ጨቢ ይሰኛል። ጨቢ የሚለው የአካባቢው ስያሜ የኦሮምኛ ቃል ሲሆን በረዶ እንደማለት ነው። በአካባቢው ላይ በጥንት ዘመን በረዶ ይታይ ነበርና።
ቀደም ብሎ እመቤታችን ቅድስት ድንግል ማርያም ከተጉለትና ቡልጋ ከኮረማሽ ወረዳ ከሞጣማየስ መድኃኔዓለም ከዛ ቦታ ነው በአቡነ ማቴዎስ መልካም ፍቃድ ከዛ ቦታ መጣ እንድትተከል የተደረገው።
የአካባቢውን ባለሀብቶች ካነጋገረው በኋላ የመሬቱ ባለቤት የሆኑት የእነ አቶ ጁፋር ቱፋና የእነ አቶ ሄየኤሮ ቤተሰብም ተጠይቀው በሙሉ ፈቃደኝነት ለቤተ ክርስቲያን መትከያና ለ13 ሰሞነኛ የሚሆን መሬት እንሰጣለን በማለት ቃል ገብተው መልስ ሰጡ። ፊታውራሪ እጅግ ተደስተው በ1901 ዓመተ ምህረት በወቅቱ የሀገሪቱ መሪ ዳግማዊ አጼ ምኒልክና ርዕሰ ሊቃነ ጳጳሱ አቡነ ማቴዎስ ዘንድ ቀረቡ። በርህ ወረዳ ጨቢ ላይ ማርያምን ለመትከል ስለፈለግን እንዲፈቀድልን በማለት አመለከቱ። በአቤቱታው መሰረት በዳግማዊ አጼ ምኒልክና በአቡነ ማቴዎስ መልካም ፈቃድ ቅድስት ድንግል ማርያም ጨቢ ላይ እንድትተከል በሕጋዊ መልክ ተፈቀደ። ሌላኛው ታሪክ ደግሞ አጼ ምኒልክ ኢትዮጵያን በመግዛትና በማስተዳደር ላይ እያሉ በአንድ ወቅት ከአዲስ አበባ ተነስተው ወደ ደብረ ብርሃን በሚወስደው መንገድ ከለገዳዲ ከተማ በስተሰሜን በርህ ተራራ ላይ ሆነው አካባቢውን ሲቃኙ በስተደቡብ አቅጣጫ የረር ተራራን ከተመለከቱ በኋላ ከየረር ተራራ ወዲህ በዛፍ የተሸፈነ ተራራ ይታያል፣ ማን ተብሎ ይጠራል ብለው ጠየቁ። የአካባቢው ሕብረተሰብም ጨቢ ተብሎ ይጠራል ብለው መልስ ሰጡ። አጼ ምኒልክም ይህንን ቦታ ሄጄ ማየት አለብኝ በማለት መኳንንቶቻቸውን አስከትለው በፈረስ ጨቢ ተራራ ላይ ከወጡና ከተመለከቱ በኋላ ይህ ቦታ በጣም ደስ የሚል የተባረከና የተቀደሰ ቦታ ነው፣ ለቤተ ክርስቲያንም የሚሆን ቦታ ነው ብለው ተናገሩ። በዚያው አድርገው ወደ ቡልጋ ሄዱ ይባላል። እንግዲህ ሌላኛው የቤተ ክርስቲያኑ መመስረት ታሪክና አጋጣሚ ይህ እንደሆነም ይነገራል። የጨቢ ምስራቀ ፀሐይ ቅድስት ድንግል ማርያም ቤተ ክርስቲያን ስትመሰረት ለመጀመሪያ ጊዜ አነስተኛ ቤተ ክርስቲያን ከተሰራ በኋላ ከጳጳሳት በታችና ከቄስ በላይ ቆሞስ ተብለው በሚጠሩ ስልጣን ባላቸው ከተባረከ በኋላ በ1902 ዓመተ ምህረት ግንቦት 21 ቀን የቅድስት ማርያም ጽላት በአዲሱ ቤተ ክርስቲያን በማስገባት በጥሩ ሁኔታ በተሟላ ካህናት ጸሎት ተደርጎ ከተቀደሰ በኋላ ታቦቷን ይዘው ወደ የካ አቦ ተመለሱ። ከዚያም በየወሩ የማርያም ዕለት ከየካ አቦ ጨቢ ድረስ ይዘው በመመላለስ ለብዙ ወራት እየተቀደሰና እየተገለገለ ከቆየ በኋላ በመጨረሻ የጨቢ ካህናትና ምእመናን ታቦቷ እዚሁ ጨቢ ላይ ትቀመጥልን በማለት በቋሚነት ታቦቷ እንድትቀመጥ ተደረገ።
የሁለት ቀን ጉዞ አድርገው በዚህ ቦታ መጣ እንድትተከል አድርገው ከዚህ የካቦ ቤተክርስቲያን እየሄደ ከዛ እየመጣች ነበር። እዚህ ቦታ ላይ በወር አንድ ቀን ለእመቤታችን ቀን እየመጡ በዚህ ቦታ ላይ ይቀደስ ነበር። ከዛ በኋላ ያው ቤተክርስቲያኑ እንዲሰራ በአቡነ ማቴዎስ መልካም ፍቃድ ተሰርቶ ነው ያው እመቤታችን በዚህ ቦታ እንድትገባ የተደረገው።
የጨቢ ምስራቀ ፀሐይ ቅድስት ማርያም ቤተ ክርስቲያን በመጀመሪያ መቃኛዋ ተሰርቶ ተጠናቆ በአገልግሎት ላይ ሳለ በመፈራረሱ በልጅ ኢያሱ መልካም ፈቃድ ለሁለተኛ ጊዜ መሰራቱን ታሪክ ይገልጽልናል። አጼ ምኒልክ አርፈው ልጅ ኢያሱ ነግሰው ሀገሪቱን በመምራት ላይ ስለነበሩ በ1907 ገደማ ከአዲስ አበባ ወደ መቅደላ በደብረ ብርሃን መንገድ አድርገው እንደሚሄዱ ስለታወቀ የቤተ ክርስቲያኗ አካላት ለገበሪ አካባቢ መኪና መንገድ ዳር ቆመው በመጠባበቅ ላይ እያሉ ልጅ ኢያሱ በመኪና አጠገባቸው እንደደረሱ አቁመዋቸው እጅ ከነሱ በኋላ በአባቶ መልካም ፈቃድ በሸዋ ክፍለ ሀገር በመናገሻ አውራጃ በበርህ ወረዳ ልዩ ስሙ ጨቢ ተብሎ በሚጠራው ዞር ብለው በእጃቸው በማሳየት በዚች ከምትታየው ተራራ ላይ ቅድስት ድንግል ማርያም ታቦት አነስተኛ ቤተ ክርስቲያን ተሰርቶላት እየተቀደሰባት ይገኛል። ይሁን እንጂ የተሰራው ቤተ ክርስቲያን በጣም አነስተኛ ከመሆኑ በላይ ጥንካሬ የሌለውና እየፈረሰ ስለሄደ የተሻለ ቤተ ክርስቲያን ለመስራት ፈልገን ለቤተ ክርስቲያን የሚሆን የማይነቅዝ እንጨት ስላጣን ለገቦሎ በሚባልበት ቦታ ላይ የአጼ ምኒልክ የበቅሎ ቤት ተሰርቶ ስላለና በቅሎ ቤቱ ስለማይሰራበትና ስለፈራረሰ አፍርሰን እንጨቱን በመውሰድ የተሻለ ቤተ ክርስቲያን እንድንሰራ እንዲፈቀድልን በማለት በአንድነት አመለከቱ። ልጅ ኢያሱም አቤቱታውን በሚገባ ከተቀበሉ በኋላ በአቤቱታው መሰረት የበቅሎ ቤቱን አፍርሳችሁ የጨቢ ማርያምን ቤተ ክርስቲያን በሚገባ ሰርታችሁ ታቦቷን በማስገባት በቤተ ክርስቲያን ደንብና ስርዓት መሰረት እንድትተዳደር በማለት ትእዛዝ ሰጡ። አሁን ካለው ቤተ ክርስቲያን በስተሰሜን ከአጥሩ 10 ሜትር ርቀት ላይ ለሁለተኛ ጊዜ ሌላ አዲስ ቤተ ክርስቲያን ግድግዳው በድንጋይና በጭቃ ጣራው ደግሞ ከእንጨትና የሳር ሰንበሌጥ ቤተ ክርስቲያኗ በካህናትና በምዕመናን ጥረት በሚገባ ተሰርታ ካለቀ በኋላ ወደ አዲሱ ቤተ ክርስቲያን በደመቀ ሁኔታ ነግሳ በ1908 ዓመተ ምህረት እንድትገባ ተደርጎ ለበርካታ ዓመታት አገልግሎት ስትሰጥ ኖራለች።
ይህ ቤተ ክርስቲያን ለሶስት ጊዜ ነው የተሰራው። ይሄኛው አሁን ያለው ህንፃ አራተኛ ነው። አራተኛ ጊዜ ነው። እስከ ሶስት ጊዜ ድረስ አሁን ቅዱስ ጊዮርጊስ ባለበት በወጣበት ቦታ ላይ እዛም ተተክላ እዛም ቤተክርስቲያን ተተክሎ ነበር። እዛም ይቀደስ ነበር። ከዛ ቦታ መጣ ነው እዚህ ቦታ ላይ የተሰራችው።
ቀደም ሲል የተሰራው የጨቢ ምስራቀ ፀሐይ ቅድስት ማርያም ቤተ ክርስቲያን ለብዙ ጊዜ እየተቀደሰበትና እየተገለገሉበት ሳለ አዲስ አበባ ቤተ መንግስት ውስጥ የሚኖሩ ባህታዊ ከዕለታት አንድ ቀን ከአዲስ አበባ በስተ ምስራቅ ጨቢ ላይ ማርያም የምትባል ታቦት ስላለች ሄደው እንደሚያዩና እንደሚያሰሩ ህልም አይቻለሁ ብለው ለልዑል አልጋ ወራሽ መርዕድ አዝማች አስፋ ወሰን ኃይለ ሥላሴ ነገሯቸው። አልጋ ወራሽም በነገሯቸው መሰረት ጨቢ ማርያም ህዳር 21 ቀን 1926 ዓመተ ምህረት የምትነግስ መሆኑን ስለሚያውቁ በዚህ ዕለት በጠዋት ከአዲስ አበባ በድንጉላ ፈረሳቸው ጨቢ ቤተ ክርስቲያን ደረሱ። ቤተ መቅደስ ገብተውም ካስቀደሱ በኋላ ታቦቷን አንግሰዋል። አልጋ ወራሽ ታቦቷን ካነገሱና ካስገቡ በኋላ አሁን ካለው ቤተ ክርስቲያን ሌላ አዲስ ቤተ ክርስቲያን መሰራት ስላለበት በእግራቸው ረግጠው እዚች ቦታ ላይ እንዲሰራ ብለው አሁን ተሰርቶ ከሚገኘው ቤተ ክርስቲያን ቦታ ላይ ካሳዩ በኋላ እኔ ወደ አዲስ አበባ ስመለስ መሐንዲስና አናጺ ስለምልክ የአካባቢው ምዕመናን በስራ እንዲተባበር ብለው አበረታተው ሄደዋል። በተጨማሪም ደግሞ የጣሪያ ጣውላ፣ እንጨት፣ ቆርቆሮና ምስማር እንዲሁም የግድግዳው ኖራ ደግሞ በአልጋ ወራሽ ትዕዛዝ ከአዲስ አበባ በነጻ እንዲመጣ ተደርጎ ግንባታው መከናወኑ ይነገራል። ይህ አዲስ ቤተ ክርስቲያን ስራው በሚገባ ከተጠናቀቀ በኋላ በከፍተኛ ድምቀት ህዳር 21 ቀን 1927 ዓ.ም ቅድስት ድንግል ማርያም ከነበረችበት ወጥታ ነገሰች። ለሶስተኛ ጊዜም በአዲሱ ቤተ ክርስቲያን በደመቀ ሁኔታ እንድትገባ ተደረገ።
በአልጋ ወራሽ መልካም ፍቃድ አልጋ ወራሽ መጥተው በዚህ ቦታ ላይ ህዳር 21 ቀን 1927 ዓመተ ምህረት በዚህ ቦታ መጥተው አልጋ ወራሽ አስቀድሰው ታቦተ ክብሩን ታቦቱን አንግሰው በዚህ ቦታ ብዙ ስጦታ ሰጠው ነው የሄዱት። አልጋ ወራሽ መርዕድ አስፋ ወሰን።
በዚህ መልኩ በቤተ ክርስቲያን ስርዓት መሰረት ጸሎት እየተደረገ ግልጋሎት ሲደረግ ቆይቶ አሁንም የውጭ ግድግዳው በዝናብ ውሽንፍር ተመቶ ስለፈረሰ ካህናትና ምዕመናን በጋራ ከተነጋገሩ በኋላ እኛ ይህንን ቤተ ክርስቲያን በጥሩ ሁኔታ ዘላቂ እድሳት ለማድረግ አንችልም። ስለዚህ ከአሁን ቀደም ገፈርሳ ማርያም የተባለችውን ቤተ ክርስቲያን እዚህ ለገዳዲ ግድብ የሚሰራ ሳሊኒ የተባለ ጣሊያናዊ ዜጋ አሰርቷል።
ስለተባለ የእኛንም ቤተ ክርስቲያን እንዲያድሱልን ሄደን እንጠይቅ ብለው በ1992 ዓመተ ምህረት አንጋፋ ካህናትና ሽማግሌዎች ተሰባስበውና ሄደው ጠየቁ። የሳሊኒን ድርጅት የሚመሩት ግለሰብም በመልካም ፈቃደኝነታቸው በርካታ የሰው ኃይል፣ ለበረንዳው ቋሚና ለጣሪያው ወራጅ የሚሆን ጣውላ፣ እንጨት፣ ቆርቆሮ፣ ኖራ ቀለም፣ ምስማር፣ ሲሚንቶ፣ አሸዋ፣ ድንጋይና የመሳሰሉትን በማዘጋጀትና በማቅረብ የቤተ ክርስቲያኑን የውጭ ግድግዳ በጭቃ ተለጥፎ ኖራ ቀለም የተቀባ ሲሆን የቤተ ክርስቲያኑ የውጭ ግድግዳ በየጊዜው የዝናቡ ሽንፍር ስለሚመታው ለሱ መከለያ የሚሆን በረንዳ በቆርቆሮና በእንጨት ዙሪያውን በሚገባ የተሰራ ሲሆን የበረንዳው ወለል በሲሚንቶ አርማታ እድሳቱ በሚገባ ተሰርቶ ተጠናቀቀ።
ሳሌኒ በረንዳውን ነው። ሳሌኒ ያው ቤተክርስቲያኗ በረንዳ ስለሌላት ወጨፎ እየመታው በረንዳውን ስለጎዳው አባቶች ከካህናትም ከሀገር ሽማግሌዎችም ሄደው በፊት ገፈርሳ ግድብ እዛ ማርያም የምትባል ቤተክርስቲያን አሰርቶ ነበር። ሳሌኒ የሚባል የጣሊያን ያው ተወላጅ ነበር። ሄዶ እዛ ስለሰራ ሄደን የእመቤታችንን የቅድስት ድንግል ማርያም የጨቢ ማርያምንም በረንዳዋን ያሰርናል ብለው ሄዶ የሀገር ሽማግሌዎችና ካህናት ሄዶ ጠይቀው ቆርቆሮ፣ ሲሚንቶ፣ አሸዋ ለበረንዳ የሚሆን ቁሳቁስ ያው አዞ በዚህ ቦታ ሰራተኞችን አዞ በዚህ ቦታ መጥተው እንዲሰራ አድርጓል። በረንዳው በሚገባ ጣሊያን ሳሌኒ የሚባል የጣሊያን የተወላጅ ነው። እሱ ነው የሰራው።
ከዚህ የተለያዩ የመቃኞ ቤተ ክርስቲያናት ግንባታ ታሪክ በኋላ ነው አሁን የምንመለከተው የጨቢ ምስራቀ ፀሐይ ቅድስት ማርያም ቤተ ክርስቲያን በአዲስ መልኩ ግንባታው ተጀምሮ በ2007 ዓመተ ምህረት ለምረቃ የበቃው።
በ2002 ዓመተ ምህረት የተጀመረው ተጀምሮ በ2007 ተፈጸመ።
በቤተ ክርስቲያኗ የቅዱስ ጊዮርጊስ ጽላት ከተቀበረበት ወጥቶ በመቅደስ አገልግሎት ላይ ከመሆኑ ባሻገር አንድ ሌላ ታሪክ ስለ ቤተ ክርስቲያኗ እናስታውስ። የመድኃኔ ዓለም ጽላት እንዴት መጣ የሚለውን። ስማቸውና ከየት እንደመጡ የማይታወቁ ሁለት ግለሰቦች በ1942 ዓመተ ምህረት ገደማ በጨቢ ምስራቀ ፀሐይ ቅድስት ድንግል ማርያም ቤተ ክርስቲያን ቅጥር ግቢ በመቃብር ቤት ውስጥ ለተወሰኑ ቀናት ከቆዩ በኋላ ተነስተው ከቤተ ክርስቲያኗ ቅጥር ግቢ ወጥተው ሄዱ። ተመልሰው ወደ ኋላ ቤተ ክርስቲያኗ ቅጥር ግቢ ገቡ። ከዚያም ሰው ፈልገው ካገኙ በኋላ እባካችሁ በዚህ ቤተ ክርስቲያን የሚያገለግሉ ታዋቂ ቄስ ፈልጋችሁ አምጡልን ብለው ተናገሩ።
ያው መድኃኔ ዓለም ወደ አርሲ ክፍለ ሀገር እዞ ለመሄድ ከዛ ተጠይቀው በዛ ቦታ ባሉት ሊቀ ጳጳስ ያው ተፈቅዶ ከሙጣማጀስ መድኃኔ ዓለም ከዛ እዞ ሲመጡ ያው የሁለት ቀን ጉዞ ሄደው ደከማቸው። እዚህ 44 አካባቢ ሲደርሱ በዚህ አካባቢ ቤተክርስቲያን አለ ወይ ደክሞናል እና አርፈን እንሄዳለን ብለው ጠይቀው አይ እዚህ ጨቢ ማርያም የምትባላለችና እዛ ሄዳችሁ አርፋችሁ ትሄዳላችሁ ተብለው በዚህ ቦታ መጠው እዚህ አካባቢ ነው ያው ጽላቱን አሳርፈው የሆነች ወርካ አለች ነበር እንደዚች አሁን ለስራ ጉዳይ ነው እየተቆረጠው። እዛ ቦታ አርፈው አድረው ጠዋት ለመሄድ ስሉ እዛ ቦታ ሆነ ያቺ መስቀል ያለችበት ቦታ ላይ እዛ ቦታ ሲደርሱ ሁለት ካህን ናቸው፣ ለመሄድ አልቻሉ። ያው ቆመው ጸሎት ቢያደርጉ ምንም ለመንቀሳቀስም አልቻሉም። ያው በዛ ምክንያት በዚህ አካባቢ ባሉት ቄሰ ገበዝ ጠርተው ያው ድሮ ጥበቃ የለም፣ እመቤታችን ያው እሷ ራሷ የምጠብቅ ነው፣ አካባቢውን የምጠብቅ ነው። ጥበቃ የለም። ቄሰ ገበዙ በዛ አካባቢ ነበር ያሉት። እሳቸውን ጠርተው እኛ ወደ አርሲ ክፍለ ሀገር በሊቀ ጳጳሱ መልካም ፈቃድ ተፈቅዶልን ደብዳቤም አለን እዛ ልንሄድ ነበር። በዚህ ቦታ መጠን አርፈን ወደዛ ልንሄድ ነበር። ከእናቱ አልለይም ብሎ በዚህ ቦታ እንዳንሄድ እግራችንን ይዞን ቆመናል። ኑና ይህንን ታቦት ተረከቡን ብለው ጠይቀው ያው ከዛ በኋላ ያው መምህሬ በቀለ ምንተስኖት የሚባሉ እዚሁ አገልጋይ ነበሩ። እሳቸው ተጠርተው መጠው እሳቸው ጽላቱን አይተው የመድኃኔዓለም ጽላት መሆኑን አይተው ጽላቱን ተረክበው መምህሬ በቀለ ምንተስኖት ወደ ቤተ ክርስቲያን አስገብተው ከእመቤታችን ጋር በደባልነት አስቀምጠው ይኖር ነበር።
እንግዲህ ይህ የመድኃኔ ዓለም ጽላት ከቅድስት ድንግል ማርያም አልለይም ብሎ ከተቀመጠ በኋላ እመቤታችን ስትነግስ እሱም አብሮ እንዲነግስ ሲሞከር ማውጣት አልተቻለም። በተለያዩ ጊዜያት በተለያዩ ቀሳውስትም ቢሞከር እምቢ ብሎ ሳይነግስ ቆየ።
ለ45 ዓመታት ያህል ሳይነግስ ተቀምጦ ነበር። ማንም ካህን አይነካውም፣ ማንም ካህን አይደፍረውም። ከእንትን እንኳን አንዳንድ ሌቦች እንኳን መጠው ለመውሰድ ታሪካዊ ታቦት ነው። ይህን ታሪካዊ ታቦት ታምራት የሚያደርግ ታቦት ሌላ ቦታ ወስደን እንተክላለን ብለው ሙከራ አድርገው ነበር። አራት ጊዜ ሙከራ አድርገው አራት ጊዜም ያው አሸንፎ በዚህ ቦታ ላይ ይቀመጥ ነበር። ታቦቱም አይነግስም። ከእመቤታችን ጋር እመቤታችን ጽላት ሲነግስ እሱ አይነግስም።
በ1986 ዓመተ ምህረት ገደማ ጊዜው ስለደረሰ የቤተ ክርስቲያኗ አገልጋይ የሆኑት ቄስ ተስፋ ለገሰ አንድ ህልም አየሁ አሉ። ይኸውም መድኃኔ ዓለም መስሎ ከታየኝ በኋላ መድኃኔ ዓለም አዳነን በማይሻር ቃሉ ብለው መዘምራን እንዲዘምሩ ንገራቸው አለኝ። እኔም ይህንኑ ቃል ለአምደ ብርሃን ሰንበት ትምህርት ቤት መዘምራን ነገርኩ ይላሉ። ወጣት መዘምራኖቹ በተገለጸላቸው መሰረት መዝሙሩን ካጠኑት በኋላ በመዘመር ላይ እያሉ በመድኃኔ ዓለም ስም ማህበር መስርተን ጽዋ እንጠጣለን ብለው ከተስማሙ በኋላ በየወሩ ቅዳሴ እንዲቀደስ ብለው ካህናትን ጠየቁ። ካህናቱም በደስታ ተቀብለው በየወሩ እየተቀደሰ ሳለ ለምን የመድኃኔ ዓለም ጽላት በየዓመቱ መጋቢት 27 ዕለቱ ስለሆነ መንገስ አለበት ተብሎ በመዘምራንና በካህናት በምእመናን ተወሰነ። ይሁን እንጂ እስከ ዕለቱ ድረስ ለአባቶች እምቢ ያለ ጽላት ዛሬ እኛ እንዴት ማውጣት እንችላለን የሚል ታላቅ ጥያቄ ተነሳ። በዚህ ጉዳይ ላይ ከፍተኛ ውይይት ከተደረገ በኋላ ካህናት፣ መዘምራንና ምእመናን በሙሉ ጸሎት ማድረግ አለብን ብለው ጸሎት ተደረገ። የመድኃኔ ዓለም ጽላትም በ45 ዓመቱ መጋቢት 27 ቀን 1987 ዓመተ ምህረት በታላቅ ድምቀት ሊነግስ ቻለ። ከዛን ጊዜ ጀምሮ በየዓመቱ የመድኃኔ ዓለም ንግስ ይከናወናል።
ያው ከዛ በኋላ ያው በራእይ ታይቶ ለሰንበት ትምህርት ቤት መድኃኔዓለም አዳነ በማይሻር ቃሉ ብላችሁ ዘምሩ ተብሎ ራእይ ታይቶ የደብሩ ሰንበት ትምህርት ቤትም አይ ይሄ ጽላት እንዲቀደስ ብናደርግ ብሎ ቅዳሴ ተቀደሰ። ቅዳሴ ከተቀደሰ በኋላ ታቦተ ሕጉ እንዲነግስ በደብሩ ሰንበት ትምህርት ቤት ተጠየቀ። በ45 ዓመቱ ያው ሊነግስ ቻለ።
ጨቢ ማርያም እንዴት ተመሰረተች? አልጋ ወራሹ መርዕድ አስፋወሰን ጨቢ ላይ ምን አደረጉ? የመድኃኔ ዓለም ጽላት እንዴት መጣ? በጨቢ ማርያም ሙዚየም ውስጥ ምን ምን ይገኛል? ግራኝ መሐመድ የቅዱስ ጊዮርጊስን ጽላት እንዴት ቀበረው? አብራችሁን ቆዩ።
እኔ እንግዲህ ያው መምህር መርሻ ከበደ እባላለሁኝ። የዚህ የደብሩ ስብከተ ወንጌል ኃላፊና ያው በደብሩም አገልጋይ ነኝ። እንግዲህ ያው ይህ ቤተ ክርስቲያን ራሷ ቅድስት ቤተ ክርስቲያን ሕዝበ ክርስቲያንን ትሰብካለች። ታሪኳ ይሰብካል። እንዳያችሁት እንግዲህ ይቺ ጥንታዊት ከ115 ዓመት በላይ እንግዲህ ይሄ የተገለጸው ሊሆን ከግራኝ መሐመድ ወዲህ ነው። ከዛ በፊት የነበረች ማለት ነው። በጣም ጥንታዊት ቤተክርስቲያን ናት። የድሮ አባቶቻችን እግዚአብሔርን በመውደድ ልክ እንደነ ሙሴ እንደነ ኤልያስ በተመስጦ ሲያገለግሉባት ሲቀደስባት ቆይታ ይህንን ለማየት እኛ ደግሞ አዲሱ ትውልድ እዚህ ደርሰናል። እግዚአብሔር ይመስገን። ዛሬ ጥንታዊት ቤተክርስቲያን እየጠፋ ቅርስ እየጠፋ በተለያየ ቦታ እንመለከታለን። እንግዲህ ይህች እናታችን ጨቢ ማርያም፣ ጨቢ ቅድስት ድንግል ማርያም ግን ራሷን በራሷ አስከብራ እስካሁን ድረስ ይኸው እንግዲህ ምንም ሳትሆን ህዝበ ክርስቲያኑን የህዝበ ክርስቲያኑን እንባ እየጠበቀች እንግዲህ እኔ እዚህ ደብር ካገለገልኩ ጀምሮ ከዚህ ከመጣሁ ጀምሮ እኔ ገና ወደዚህ ደብር ስመጣ በጣም ይቺ የመንፈስ ቅዱስ ቦታ ናት። ዳግማዊት ግሸን ማለት ይቻላል። ዳግማዊት ግሸን ማርያም ናት። በጣም ተራራማ ክፍለ ቦታ ላይ ነው ያለችው። እንደምትመለከቷት በጣም ዳገቷ ከባድ ነው ሲወጣ ዳገቷ ከዛ ከምንኖርበት ከአዲስ አበባ ድረስ እየመጣሁ ነው እንግዲህ የማገለግለው እዚህ። ከዛ ስመጣ እዚህ የበረከት እናት ናት። እዚህ ዳገቱ ጋር ዳገቱን በእግሬ ነው የምወጣው። በእውነት የሰራሁትን ኃጢአት እየተናዘዝኩ ነው የምወጣው። እዚህ ስደርስ መንፈሴ ይታደሳል። በጣም ደስ ይለኛል፣ እባረካለሁ፣ መንፈሴ ይረካል።
እንግዲህ ይህንን ሁሉ ታሪክ ተሸክማ የምትገኘው የጨቢ ምስራቀ ፀሐይ ቅድስት ማርያም ቤተ ክርስቲያን እንደ ባለ ታሪክነቷ ታሪካዊነቷን የሚገልጹ ቁሳቁሶችን በሙዚየም መልኩ አሰባስባ ይዛለች።
ስሜ ቄስ ለማሸቴ በጨቢ ምስራቀ ፀሐይ ቅድስት ማርያም ሰበካ ጉባኤ ስር በአገልግሎት እገኛለሁ። በቄሰ ግብዝና ስገኝም አባቶችን እንዳስረዱን ብዙ ቅርሳ ቅርሶችን እንደ ቄሰ ገበዝነት የተረክቤ ለክብረ ቅዱሳን የሚወጡ አሉ፣ ለአበይት በዓላት የሚወጡ አሉ። እነዛን ንብረቶች ደግሞ ከክቡር አባታችን ጋር በመመካከር ዛሬ ወደ እናንተ ደርሻለሁ። አመሰግናለሁ። ልጅ ኢያሱ የጨቢዋ እመቤት ይህን ውለታ ውለሽልኛልና እነዚህም ባለፈርጥ ጥላዎች የእጅ መንሻሽ ይሁን ብለው ሰጥተው በቤቱ ተጠብቆ ይኖራል። ልጅ ኢያሱ ከውለታዋ አንጻር የተነሳ ይህን የፈርጥ ጥላ ክቡራን አባቶች ግን በጥንቃቄ ሲተኙም በትራሳቸው አድርገው ሲኖሩም አገልግሎት ላይ ውለው ይህን አቆይተውናል። ለአባቶቻችን እድሜያቸውን ያርዝምልን፣ ለአባቶቻችን ነፍሳቸውን ይማርልን እያልን እኛም ተረክበን እንገኛለን። ከልዑል መርዕድ አዝማች አስፋው ወሰን የብራና መጽሐፍ ካህናቱ ዳዊት ይደግምበት ዘንድ ብለው ከብራና የሰጡት ይህ ነው። በዚያውም ላይ እንጋስፈልጉስ ጥላሁን በ1901 ዓመተ ምህረት የተበረከተ የብራና ዳዊት በማህተም የተረገጠ ተረክበን ይዘን እንገኛለን። ይህ ሁሉ የአባቶች ጥንካሬ፣ የካህናቱ ታማኝነት ይህን ቅርሳ ቅርስ አቆይቶናል። መቼም መንግስትም ሊወደውና ብዙ ከውጭም ከግቢም ያሉ ወገኖቻችን ሊረዱት ይገባል። የቤተ ክርስቲያናችን አቅኒ የነበሩት ከመምሪ አርጋው በ12 2 ዓመተ ምህረት የብራና ግንዘት አባቶቻችን ሰው በሞተ ሰዓት አራት ሆነው ቁመው አምድ አምዱን ተካፍለው የሚደግሙት የብራና ግንዘታችን ይሄ ነው። ዛሬ ይሄን እንሽጥ ቢባል ፎቅ የሰሩ አሉ፣ ሽጠው ቤት ላይ የሰሩ አሉ፣ አይደላቸውም እንጂ ይህን ይዘው የቆዩ አባቶች ግን ታማኞች፣ ጸጋ በረከት ያደረባቸው ፈሪሃ እግዚአብሔርን የተጎናጸፉ አባቶች ይህን ቅርስ አቆይተውናል። ይህንንም አልጋ ወራሽ ያው ዳዊት ነው። ካቀማመጥ ቢበላሽብንም ይህንንም እሳቸው ናቸው የሰጡን። እግዚአብሔር ለገነት ያብቃልን፣ የእነሱን ነፍስ ይማርልን፣ እኛንም በታማኝነት ያቆየን። ቅዱስ ጊዮርጊስ ቅድም የቀረጻችሁት ቦታ ላይ የተገኘ ታቦት ሲቆፈርና ታቦቱ ሲወጣ ይህ መስቀል አብሮ ነው የወጣ። ዕፀ መስቀል ነው። አፈርም አልበላው፣ ሌባም አልወሰደው። የማጥበቃ የጨቢዋ እመቤት ጥበቃ፣ የቅዱስ ጊዮርጊስ የሰማዕቱ ተራዳኢነት ጠብቆ ይህን መስቀል ከታቦቱ ጋር አባቶች አውጥተው ለትውልድ አስረክበውታል። እኛም ተረክበን እየጠበቅን እንገኛለን። አምላክን አይክፋው። ይህም የነሐስ መስቀል ነው። ጸበሉ ሲጠመቅ ተጻራሪ መንፈሳውያን አጋንንት ያደረባቸው እጅ እግራቸው እምቢ ያለ ሲመጡ በዚህ ዳብሰው ዳሰው ሲያጠምቋቸው ዋይ ዋይ እያሉ ይላቀቁበት የነበረውን መስቀላችንን አንድ አጥማቂ ደሞዝ በማጣታቸው ይጠቅመኛል ብለው ይዘው ቤታቸው አላየንም አልሰማንም። እኔ ከመጣሁ ነው ይህ መስቀል የተመለሰ። ማንም ሰው አላየባቸውም። ቤተሰባቸው ጤና አጣ። ክቡር ባለቤታቸው ኧረ ክቡር ባለቤት የምን ይዘህብኝ መጣህ? ይህን ነገር ለጨቢ ማርያም አሻግረህ ስጥ፣ ደሞዙ ይቅርብህ፣ ይቅርታ ጠይቀህ አስረክበህና ብለው። መቼም አንዳንድ እናቶች እኮ ብልሆች ናቸው። በልጆቻችን ላይና በእኔ ባንተ ላይ ሌላ ችግር ከሚደርስ ይህን መስቀል ከይቅርታ ጋር ለጨቢ ምስራቀ ፀሐይ ቤተክርስቲያን አስረክበህና ብለው ክቡር ባለቤታቸው ቢልኳቸው ክቡር አባታችንን በፍቅር በሰላም በመጠየቅ አባቴ እኔ በወቅቱ ደሞዝ ባለማግኘቴ ጠቅመኛል ብዬ ይዤ ሄጄ ነበረ። ቤተሰቤም ተረበሸ፣ እኔም ጤና አጣሁ፣ በረከትም ጠፋ። እሷ ተቆጥታኛለች፣ የቅዱስ ጊዮርጊስ ንብረት ነው ይኸው ከይቅርታ ጋር ብለው መሸኛ 100 ብር ጨምረው የአባታችንን ጫማ ስመው አስረክበው ሄደዋል። እግዚአብሔር አምላክ አሁንም እመቤታችን እሷ አትጠብቃቸው። ይህም የነሐስ መስቀል ነው። ቅዱስ ጊዮርጊስ ሲገኝ አባቶች እኮ አንዳንዴ ጥብቆች ናቸው። የድሮ አባቶች መስቀሉንም ታቦቱንም አንድ ላይ ነው ቀብረው የሄዱት። ይህ መስቀልም ከቅዱስ ጊዮርጊስ ጋር አብሮ ተቀብሮ የተገኘ መስቀል ነው። የነሐስ ነው። እንደምታዩት ለክብረ በዓል ነው የሚወጣ። ይህች የምታዋት ለታሪክ ትቀመጥ ብለን መቋሚያ ናት። የድሮ መቋሚያ የዛሬውን መቋሚያ አይታችሁታል። ነሐስ ናት። ይችም ከቅዱስ ጊዮርጊስ ጋር አብራ ተቀብራ የተገኘች ናት። ብቁ አባቶች አሉ፣ ለራሳቸው የማይሉ። እንደኔ ያለው ስጋ የሚያባብለው ቢሆን ልሽጥ ልለውጥ ይላል። ክቡራን አባቶቻችን ግን የታቦቱን ለታቦት የንጉሱን ለንጉስ በማለት የቅዱስ ጊዮርጊስን ንብረት አብረው ቀብሮ ነው የተገኘውና እግዚአብሔር አምላክ እነሱንም ነፍሳቸውን በገነት ያስቀምጥል። ይህ እንግዲህ የምታዩት የብረት ጸናጽል ነው። የብረት ጸናጽል ነውና ይህንንም የብረት ጸናጽል ምን ያደርግልናል? ዶማ ይሁን ማጭድ የቅዱስ ጊዮርጊስ ንብረት ነው በማለት አባቶች እንዲሁ አብረው ቀብሮት ተገኘ ነው የሚባለው። የእሱ ቅርስ ነው ብለን አንገለገልበትም፣ ተቀምጦ ይገኛል። የወርቅ መስቀል ነው። በጥንቃቄ በወቅቱ እየተጠረገ በ1926 ዓ.ም. በአልጋ ወራሽ አስፋው ወሰን የተበረከተ በረከት ነው ለእመቤታችን። ይቺ ደብር በከተማ መሃል ኑራ ሌባ ያልደፈራት ባለጌ ያልነካት ካሉ ካህናቶቿ ሁሉ እንደ ወርቅ እንደ ብር የነጠረ አይምሮ የታነጸ ታማኝነት ያለው ካህን ነው የሚያገለግላትና ይህን በረከት ይዘው ቆይተዋል። በዛውም ከሚገርማችሁ አልጋ ወራሽ ህዳር 21 ቀን መጥተው ይህንን ሀባቸውን ለብሰው ይመጣሉ። ህዳር 21 ቀን ያነግሱና ሲሄዱ እመቤቴ ይሄ ለአንቺ እጅ መንሻ ይሁን፣ ይህንን ቤት የመልሼ ይዤ አልገባም ብለው አልጋ ወራሽ ናቸው ለእመቤታችን ያበረከቱት። እንግዲህ የቀደሙ አባቶቻችን ከታቦቶቻችን ጋር ምን ያህል ፍቅር እንደነበራቸው እነዚህ አባቶች ያቆዩት ታቦት በእኛ ልትደፈር፣ በእኛ ልትደኸይ፣ በእኛ ደግሞ ልትደበቅ አይገባትም። በውጭም በግቢም ያሉ ሊያውቋት ጸበሏን ሊጠጡ ቃላቸውን ሰንዝረው በረከት ሊያገኙ ይገባቸዋል። እንግዲህ እናንተን ወደ እኛ የጠራናችሁ እና አልጋ ወራሽ ሀባቸውን አውልቀው ሲሰጡ እኛስ ምን እያደረግን ነው? በረከት ለሷ ለእመቤታችን ለጨቢ ምስራቀ ፀሐይ ምን እያደረግንላት ነው? አስራት በኩራታችንም አልሰጠናትም። የሚወዷት አባቶች ግን እንዲህ እንዲህ አይነቱን በረከት እያበረከቱ ይሄዱ ነበረ። ይህም የምታዩት አልጋ ወራሽ የሰጧት ነው። የኔ ሀባ የኔ ለምድ ይቅርብኝ እመቤቴ፣ ክብርሽ በከበረ ሰዓት ቄሱ ለብሶ ያክብርሽ፣ ያወድስሽ፣ ያመስግንሽ ብለው ያበረከቱት የአልጋ ወራሽ ቅርስ ነው። ወገን የሆነ የአልጋ ወራሽ ወገን የሆነ ሁሉ ዝናቸውን ሰምቶ ለጨቢ ማርያም በረከት ሊሳተፍ ይገባዋል። እንግዲህ እኒህ አባቶች የለበሱትን የተከበሩበትን ተዙፋናቸው ላይ ተነስተው መጥተው አንግሰው አክብረው ሲመለሱ ይህን ሰጥተው ሂደው ውስጥ ለውስጥ ርስትም ብርም ተቀጣሪም ካህናትም አፍርተው ነበር። ግን እንደ ቅርስ ይቀመጥ በማለት በወቅቱ የነበሩ አባቶች ማስታወሻቸው ነው። የእነ አልጋ ወራሽ ስማቸው እንዳይጠፋ ማስታወሻቸው ነው ብለው በጨቢ ምስራቀ ፀሐይ ቅድስት ቤተ ክርስቲያን በንብረት ክፍል እየተጠበቀ በአስተዳዳሪው እየተጠበቀ ቁጥጥሩ ለክብረ በዓል ያን ልብስ አውጣ ይክበር ይለበስ ወገን ዘመድ ይዘው ይኸው በማለት ይህን እያደረጉ ይገኛሉ። ይህም እሳቸው የሰጡን ነው። ጥቁር ቀሚስ ጥቁር ሀባ ይባላል። አልጋ ወራሽ ያበረከቱት ነው። እኒህ አባት የተባረኩ አባት ናቸው። እኚህ አባት ለእመቤታችን ያላቸው ፍቅር ምን ያህል ይሆን? ከዚያ ጽናት አውልቆ መስጠት ማለት ስጋው አይገፈፍም፣ ሰው ያለውን ነው የሚቸረው። እኚህን አባት ነፍሳቸውን በገነት ያስቀምጥልን ያልጋ ወራሽ። ይህም ሁለት አይነት ነው። ጥቁር ሱሪ፣ ቀይ ሱሪ ይባላል። እሳቸው ናቸው የሰጡት። እንግዲህ እኔ ባልኖርም በእርክብክብ ጊዜ ከየት መጣ ብለን ስንረካከብ አልጋ ወራሽ ያበረከቱት ነው። የአልጋ ወራሽ የስማቸው መጠሪያ ነው ብለው ነው አባቶች ያስረዱን። እኔ ለ5 ዓመት እዚህ ቦታ ላይ ስቆይ ብዙ ጊዜ በጸሎታ የሚጠሩት የአልጋ ወራሽ ነው። ካበረከቱት በረከት፣ ታደረጉት ጸጋ፣ ካላቸው የምስራቀ ፀሐይ የጨቢ ማርያም ፍቅር የተነሳ ካህናቶች በጸሎታ ሲያስቡ የምንሰማ ይሄ ነው።
የጨቢ ምስራቀ ፀሐይ ቅድስት ማርያም ቤተ ክርስቲያን በጸበሏ የመፈወስ በስዕለት ሰሚነቷ ድንቅ መሆኗ ይነገራል።
መንግስቱ ግርማ እባላለሁ። ከጫጫ 01 ቀበሌ በልጅ ስለት ነው የመጣሁት። መቼም ሰው ወንድ ልጅ ይሳላል። ሰውን መርጦ ለታቦት እንግዲህ ልጅን ደግሞ ወንድ ይፈልጋል እና ያ ስላለ እንደ አጋጣሚ እዚህ ሀገር ላይ አላቀውም። 2008 ነው የመጣሁት። ተንከራትቼ በልጅ ስለት ሁለት ሚስቶችን ነው የፈታሁት በወንድ ልጅ ስለት። ግን ሰው ደግሞ በሌላ የሰረጉሜ ነበረ። ግን ትርጉሜ ደግሞ ወንድ ልጅ መፈለግ ነው። አላቃትም ነበረ። በዚህ ወደ አምቢሳ ሄጄ ስመጣ እዚህ ታምራ ግንቦት ይመስለኛል፣ ግንቦት አስተሩ ማርያም ነው። እዚህ ኬላ አካባቢ ላይ መጽሐፏ ሸጥ ነበር። እዛ አይቼ እንዴ 15 ብር ገዝቼ ይችን ማሳ ላይ አልሄድም ብዬ ዳችን ዳገት ተመለስኩ። አገሩንም አላቅም ነበር። አገሩን ስለማላቅ እውነት አጥር አልነበረም፣ ሆና ብቻ ነው። ይሄ ምንም ነገር አልነበረም። ይሄ አጥርም አልነበረም። 2008 ነው። እዚህ ቦታ ላይ መጥቼ እውነት ሲሰማሽ ከሆነ የጨቢዋ ማርያም አላቅሽም ገድልሽን፣ ወንድ ልጅ ከሰጠሽኝ ስጭኝ፣ ወንድ ልጅ ካልሰጠሽኝ ኑሮ አትስጭኝ ነው ያልኳት። የምፈልገው ወንድ ልጅ ነው። አባቴ አያቴ ነው አሳደገኝ። አያቴ ምትክ ሴት ሳይሆን ወንድ ልጅ ስጭኝ ብዬ ተሳልኳት። እዚሁ እሷ አዙራ አዙራ ወዲያም ሲሄድ ወዲያም ሲሄድ ወዲህም ስመጣ ከዝቹ ከጥግ ሳታርቀኝ ድንግል ታምረኛ ነችና በማላቀው ባላሰብኩት ታምር እዚሁ ገብቼ ፈጽማልኝ። እዚሁ ከጥግ ወንድ ልጅ መቼም እንግዲህ ተጋባን። ከተጋባን በኋላ ባለቤት ጸነስኩ በምትለኝ ሰዓት እናቴ ጨቢዋ ማርያም ነው አልኩት። እውነት ሰሚ ከሆንሽ ወንድ ልጅ ከሰጠሽኝ ነው፣ ሴት ልጅ ከሰጠሽኝ አልፈልግም። እንግዲህ ሰው አይመረጥምና እንግዲህ ያው የራስ ባህሪ ስለሆነ ነው። አንቺ ደጅ ዘንዳ መጥቼ አጠምቃለሁ ወይም ከአንቺ ጸጋ አንቺን አገልጋይ ላደርግ እችላለሁና ወንድ ልጅ ነው ሳልሞት ወንድ ልጅ ስጪ ብዬ ነው የተሳልኩትና ወንድ ልጅ ሰጥታኝ እዚሁ አጥምቄ እዚሁ የአመት ልደት ክርስትና አስነስቼ የአመቱ ልደቱ ሰኔ 15 ሰኔ 16 ተወልዶ ሰኔ ያው ልደቱ አመቱ አልፏልና ስለቱም አሁን እንግዲህ ለግንቦት ወይም ለመስከረም ማርያም ስለቱን ለማድረስ ነውና የእሷ በረከት ተነግሮም አያልቅም። ልጄም ከተወለደ ስራ አጥቼ ኧረ እባክሽ ድንግል የለሽም ወይ ልጄም በምን ላሳድግ ብያለሁ። እንዴ ሰው ሀገር ነው ከሰው ሀገር አንጥተሽ ትጥኛለሽ ወይ በምላት ሰዓት እንኳን እንዴ እኔ ያለው ድንግል ማርያም ብላ ሰብሰብ አድርጋ እዚሁ እንግዲህ እዚህ ጥበቃ እሷ ለልጄ ማሳደጊያን በረከትም እዚህ አድላኝ እዚህም ጥበቃ ሆኜ ልጄን እያሳደግኩ ነው። እንግዲህ በረከቷ የእሷ ረድኤት ለሁሉም ዓለም ልጅ ላጣውም ሁሉ ከውጭም ሀገር ላለው መሀል ለሆኑት የጨቢዋ ማርያም ከሀገሬም ከደብረ ብርሃን ከጫጫ 01 ቀበሌም ጀምሮ መሃኖች ብዙ አሉ የሚያለቅሱ እንደኔ። እኔ አልቅሻለሁ። በእርግጥ አቡነ ኪሮስ ሄጄ አልቅሻለሁ። በጣም ነው የሚሰማኝ። ወንድ ልጅ የለኝም። ወንድሞቼ ሁሉም ወንድ ልጅ አላቸው። እኔ አንድ ሴት ልጅ ብቻ ነው ያለችኝ። በሴት ልጅ መውለድ ነው ከባለቤትም የተፋታሁት። ግን የእሷን የጨቢዋ ማርያም ታሪክ አውርቼም እንጃ በጣም ነው የሚከብደኝ፣ በጣም ነው የሚከብደኝ። በሰው ሀገርም እዚህ አንጥታኝ ወንድ ልጅ ሰጥታኝም በረከቷንም አድርሳኝም ሁሉም ረድኤቷን ሁሉ አድርሳኛል። ታሪኳ ለሁሉም ለውጭም ለማንኛውም መሀል ለሆኑት ሁሉ እሷ ሰጪ ናትና ይህን ነው መልእክቴን የማስተላልፈው።
ምን ያህል ጊዜ ሆነው አሁን እዚህ?
እኔ ግንቦት 2000 አምና 2000 ግንቦት 27 ነው 28 ነው የገባሁት። 2013 ነው የገባሁት። እዚህ ቦታ ላይ እንቅፋት የለውም፣ አሞም አይቆርጠውም። እዚህ መጥቼ ጥበቃ ራሱ እሱን ይዤ ነው እዚህ ውስጥ የምጠብቀው ይዤ ነው እዚህ ደረጃ ላይ ማዞረው። እነሱም ራሱ ልጄን እያዩ እዚህ ቦታም ላይ የእሷ በረከት ጠጋ ነውና የእሷን አውርቼ የማልጠግበው ለወደፊቱም እኔ የእሷ በረከት በጣም ነው የሚያንስኝ።
እና ቤተክርስቲያኗን አሁን ልጁም ከፍ ብሎ እርስዎ በጥበቃ እያገለገሏት ነው። ልጁስ አድጎ ለቤተክርስቲያን
ልጄም የእሷ ነው፣ የድንግል ማርያም ነው። ከፈቀደች ፈቃዷም የትም የእሷ ነው። በካህናትነት በምን ያገለግልሻል ልጄ በስሜ ብዬ ቃል የገባሁት ለድንግል ማርያም ነው። እዚሁ አስተምሬ የትም እኔ እንኳን ከሀገር ብወጣ ልጄን አስተምሬ የትም አስተምሬ የትም እዚህ ደብር እንዲያገለግል ነው የማደርገው። ተጠመቅበትም ጤንነት የሚያገኘውበት ልጄ እዚህ ቦታም ላይ እውከትም የለበትም። አመት ከኔ ወገን የለ ዘመድ የለኝም። ወገኔ ግን እሷ ናት፣ ከኋላም ከፊት ያለችው ይሄ ነው። የእሷን ማስተላለፍ የምፈልገው።
እዚህ አካባቢ ነዋሪ ነው?
አይ ሩቅ ነው፣ ላስታ ላሊበላ ነው የመጣሁት። ታመምኩ። ታምሜ 4 አመቴ ነው ከታመምኩኝ። ታምሜ የሆኑ የሚፈውስ ጠበል አለ ተብሌ መጣሁኝ። የግንቦት የልደታ ነው አይ ሀገር የገባሁት። የትናንቱ የልደታ ማርያም እዚያ መጣሁኝ። 27 አቦዬ ተጠበልኩኝ። ከዚያ ወዲህ አይህ ነው አሁን አወጣይልኝ። በትውከትም በተቅማጥም ወጣልኝ። አሁን ተመስገን ብሌ ፊት እንቅልፍም የለኝ፣ ወይ ታማለኝ ተብሌ አልተኛ፣ ወይ ስራ አልሰራ። 4 አመቴ ነው። ወይ ገበያ ሄጄ አልገበይ፣ ወይ አቤት አልሰራ። ያው መጨነቅ መጠበብ መቸገር ነው መሜ። አሁን ያው መጣሁ አይ አይካ ተጠበልኩኝ ወጣልኝ። ልቤም አሰርፊዋ ተቀመጠይልኝ።
Maqaan kiyya Zallaqaa Naadoon jedhama.
ስሜ ዘለቀ ናዶ ይባላል።
ዘለቀ ናዶ ነው የሚባለው jedhama. Ani Zallaqa Naadoon jedhama. Dhaloonni kiyyas asuma.
ትውልዴም በዚህ ቦታ ነው የተወለድኩት።
Akaakayyuu keenyarraa abbaa keenyarraan asumatti itti nooranii misgaanaa maaramii tana oggaa jedhan nan dhaga'an.
ከቅድመ አያት ከአባቶቼ ከቅድመ አያት የሰማሁትን ብዙ ታሪኮች አሉ።
Nan dhaga'a.
እሰማለሁ።
Amma immoo dhuguma taarik sariidha.
እውነት ነው። እንቺ ቤተ ክርስቲያን እመቤታችን ብዙ ታሪክ የምትሰራ ነች።
Baay'ee akkan dhagahutti
እንደምሰማው ከአባቶቼ እንደተረዳሁት
Baay'eetti dhuguma baay'isee nama garramu dhugaadhaaf hoggaa ta'e.
በእውነቱ የሚገርም የሚደንቅ ነው።
Amma ani ilmee kiyya waggaa 70 ani ta'ee jira an.
እኔ ያው 70 ዓመት ሆኖኛል።
Sila kanaatiif kan eenyuti kun hundumtuu kan Immiyyee Maaramiiti.
ይህ ሁሉ የእመቤታችን ታሪክ ስመለከት ያየሁት ነው እስካሁን ድረስ።
እና amma immoo hoggaan dhagahu
አሁን ደግሞ እንደምሰማው
hoggaan jecha kan akaakayyuu an abbaatii keenya hoggaan dhagahu gizee dabre keessatti gizee quxxaan baay'ee waraan irratti ejjete ayyiriidhanillee rukutan irratti darbanii jedhama boombii jechuudha.
ከአባቶች ስሰማ በዚህ ቦታ ላይ በግራኝ መሐመድ ጊዜ በዚህ ቦታ ላይ እንዲሁም ደግሞ ጣሊያን ፋሽስት በወረረበት ሰዓት በዚህ ቦታ ላይ ብዙ ቦምብ፣ ብዙ ቁጣ፣ ብዙ ችግር ሲፈጠር በዚህ ቦታ ላይ ምንም ችግር እስካሁን ድረስ አልተፈጠረም።
Amma hoggaa boombii kana hunda irratti darban
እስካሁን ድረስ ይሄ ሁሉ ቦምብ 35 ቦምብ ሲጣልባት
hoggaa darbamu
አዎ ሲወረወርባት
bakka takka illee oduu hin madeechin nam bakka tokko illee oduu hin tuqin
የመስማር እንኳን እንደው እንደተበሳ እንኳን ምንም ሳትሆን ይህ ቦምብ እንደ በረዶ እየቀዘቀዘ እየወረደ ምንም ሳትሆን ቀርታለች።
ቅድስት ቤተ ክርስቲያኗ ቅጥር ግቢም ሆነ በዙሪያዋ የተለያዩ የልማት ስራዎች ለመስራት ለደብሩ አገልጋይ ካህናትና ሊቃውንት ገቢ አጋዥ ተግባራትን ለመከወን እቅዶች ተይዘዋል። ለዚህ ደግሞ ሕዝበ ክርስቲያን ቤተ ክርስቲያኒቱን በመሳለም ሙዚየሟን በመጎብኘት በእውቀት በገንዘብና በሐሳብ ድጋፍ ያደርግ ዘንድ ተጠይቋል።
የእመቤታችን ወዳጆች የእመቤታችን እንደው በዚህ ቦታ ጠይቆ መልስ ያገኙ እንዲረዱን ብለን ነው ጥሪ የምናስተላልፈው።
ከአዲስ አበባ ለገዳዲ 44 ማዞሪያ፣ ከ44 ማዞሪያ ለገዳዲ ውሃ ማጣሪያ፣ ከለገዳዲ ውሃ ማጣሪያ ግድብ በ1 ኪሎ ሜትር ርቀት ላይ የምትገኘው የጨቢ ምስራቀ ፀሐይ ቅድስት ድንግል ማርያም ቤተ ክርስቲያን የዘመናት ታሪክን የታቀፈች ከመሆኗ ባሻገር ለፈውስም ሆነ ለበረከት ብቅ በሉ የሚል ጥሪዋን ታስተላልፋለች። እኛም የንቁ ሚዲያ ቤተሰቦች የዚህችን ታላቅ ደብር የበረከት ጥሪ ለሚያደምጡ ሁሉ አደረስን። በገንዘብ እንደግፋት የምትሉ የጨቢ ምስራቀ ፀሐይ ቅድስት ማርያም ቤተ ክርስቲያን ንግድ ባንክ ሂሳብ ቁጥር 1041 28 64 283 ገቢ በማድረግ በበረከት ጥሪው ትሳተፉ ዘንድ በአክብሮት እንጠይቃለን። ታሪካዊቷን የጨቢ ምስራቀ ፀሐይ ቅድስት ድንግል ማርያም ቤተ ክርስቲያንን ለእናንተ ለተመልካቾች ለማስተዋወቅ ንቁ ሚዲያ በቤተ ክርስቲያኗ ቅጥር በተገኘበት ዕለት አባቶች ሊቃውንተ ቤተ ክርስቲያን ወረብና ቅኔ መወድስ አቅርበውልን ነበር። በቀጣይ በዚህ በቀረበልን ወረብና ቅኔ መወድስ እንሰናበታለን። ሰላም።
ምስራቀ ፀሐይ እግዚእት ባረከቶ ለመላከ ፀሐይ በኩራ አስመ ትእዛዛ ፈጸመ በፈቃድ አምላክ ማኅደራ። ካህናተ ወንጌል ሐረስት ይረውዩ፣ ካህናተ ወንጌል ሐረስት ይረውዩ በድንግለ ሙሴ ቤቶሙ። ካህናተ ወንጌል ሐረስት ይረውዩ በድንግለ ሙሴ በፈቃደ ድንግል ቤቶሙ፣ በፈቃደ ድንግል ቤቶሙ፣ በፈቃደ ድንግል ቤቶሙ። እስመ ለኩሉ ያጸግብ፣ እስመ ለኩሉ ያረዊ ንቁ ምደያ ሰብሎሙ።
አመልማለ ወርቅ።
ሐመልማለ
ሐመልማለ ወርቅ፣ ሐመልማለ ወርቅ ገበዋቲሃ ሐመልማለ ወርቅ ማርያም ሐመልማለ ወርቅ ማርያም ሐመልማለ ወርቅ ማርያም ሐመልማለ ወርቅ ማርያም ሐመልማለ ወርቅ ሐመልማለ ወርቅ ማርያም ሐመልማለ ወርቅ ሐመልማለ ወርቅ ማርያም ሐመልማለ ወርቅ ማርያም ሐመልማለ ወርቅ ማርያም ሐመልማለ ወርቅ ማርያም
ሐመልማለ ወርቅ
ማርያም ሐመልማለ ወርቅ ማርያም ሐመልማለ ወርቅ። ስብሐት ለእግዚአብሔር።
ይህ ንቁ ሚዲያ ነው። ማህበራችን በመላው ዓለም ቃለ እግዚአብሔር እንዲዳረስ እያደረገ ይገኛል።
ኦርቶዶክሳውያን ሁሉ ባሉበት በበረከት ስራ ተሳትፈው የድርሻቸውን እንዲወጡ፣
በመላው ዓለም በተለያየ ቦታና ሁኔታ ኦርቶዶክሳውያን ለንስሐ ሕይወት እንዲበቁ፣
በችግርና በጭንቀት ውስጥ ያሉ ከችግራቸው እንዲወጡ፣
እግዚአብሔር የፈቀደላቸው ሁሉ ሌሎችን እንዲያግዙ በማድረግ መንፈሳዊ ግዴታውን እየተወጣ ይገኛል።
የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። Like ና share በማድረግ መንፈሳዊ ግዴታውን ይወጡ። በሚጠፋው ዓለም የማይጠፋውን የሰማይ ቤቶን ይስሩ። ንቁ የጸሎትና የንስሐ መርከብ።